መሀሌት ተጋለጠች። ምሳሌን ያገታት ልጅ ታሰረ። ብሩኬ ይህንን ደስታ ቤት ውስጥ መጥቶ ለእሷና ለቅድስት ሲነግራቸው ቅድስት እሰይ ጋሼ እንኳንም ተያዘ ትላለች። ከዛ ብሩክ ይህንን ሲያወራ መሀሌት ግን በጣም ተደናግጣለች። መሀሌትም እሺ ከዛ በኋላስ ትለዋለች። ይያዛል የትም አያመልጥም ብዬሽ አልነበረ? ይሄው አሁን ያዙት በቃ እያለ ይላታል። ይህንን ሲላት ራሷን ትስታለች። እያዞረኝ ነው ስትለው እንዴ መሀሌት ምን ሆነሻል ይላል ብሩክም ሄዶ ሳትወርቅ እንቅ ያደርግና እንደምንም ብሎ ወደ ሶፋ ላይ ያስቀምጣታል። እኔ ምሳሌን ያገታት ሰውዬ እንኳንም ተያዘ፣ ፖሊሶቹ ባይዙት ራሱ እኔ ራሴ በራሴ መንገድ አፈላልጌ ማን እንዲያገታት አውቃለሁ ብዬ ነበረ፣ ግን ደግሞ እንኳንም ያዙት ይላታል። ከዛ መሀሌትም ብሩኬ ትለዋለች። ወዬ ምን ሆነሻል? እኔ ፖሊስ እንደማልወድ ታውቂያለህ? እኔ በቃ እኔ ፖሊስ ጣቢያ አልሄድም ትላለች። ይህን ስትሰማ ቅድስትም እንዴ ፖሊስ ጣቢያ እኮ መሄድ አያስፈራም፣ ለምንድን ነው የምትፈሪው? ስትላት ትጮህባታለች። መሀሌት አንቺን ማናባሽ መስክሪልኝ አለሽ፣ ከዚህ ከፊት ለፊቴ ጥፊልኝ አሁን ትላታለች። ቅድስትም እሺ በቃ ትልና ከፊት ለፊታቸው ትሄዳለች። Wow እንኳንም ተያዘ፣ የእውነት እንኳንም ተያዘ ምሳሌን ያገታት ሰውዬ በጣም ደስ ይላል። አሁን ማህሌት ያጨናነቃት ነገር የእሷም እጅ ስላለበት ነው። ከዚህ በፊትም ቢሆን ብሩኬ ይሄ ነገር ያንቺም እጅ አለበት፣ ምሳሌ የታገተችው ያለምንም ምክንያት አይደለም። ስለዚህ ልጄን የታባሽ ነው ያደረግሻት ብሎ እንቅ አድርጓት ነበረ። የዛ ሰዓት ምንም እንደማታውቅ ነበር የሆነችው። አሁን ሳ ታዲያ ምን ይሻላታል? ጭራሽ ያገታትም ሰውዬ እስር ቤት ገባ። እዛ ፖሊስ ጣቢያም ሶስቱም ተጠርተዋል። እዛ ሄዳ አሁን ምን ብላ ነው የምትመልሰው? ምንስ ብላ ነው የምትመሰክረው? ወይ መሀሌት መጨረሻዋ ውርደት ሆነ በቃ። ብሩኬም ቅድስት ከሄደች በኋላ መሀሌት ምን ሆነሻል? ተረጋጊ እንጂ ለምንድን ነው እንደዚህ የምትጮሂባት? ይላታል። እያየሃት አይደል እንዴ እምወደውንና የምጠላውን እሷ ናት እንዴ የምትነግረኝ ብላ ትለዋለች። ብሩክም እውነቷን እኮ ነው ቅድስት፣ ፖሊሶችንና ፖሊስ ጣቢያ መሄድ የሚፈራ ሰው ወንጀለኛ የሆነ ሰው ብቻ ነው። ወንጀል የሌለበት ሰው ደግሞ ንጹሕ ከሆነ ብሄድስ ምን ችግር አለው? በማለት ይጠይቃታል። መሀሌት ፖሊስ ጣቢያውን የፈራችው እጇ ስላለበት ነው። እጇ ባይኖርበትማ ኑሮ ልክ እንደ ቅድስት ልቧ ሞላ አድርጋ ምን ችግር አለው አያስፈራም እኮ ትላለች ማለት ነው። ስለዚህ ማህሌት ደግሞ ምሳሌ መታገቷ ላይ አንደኛ ደረጃ እሷ ስለሆነች ጥፋተኛዋ፣ ለዛ ነው ፖሊስ ጣቢያ መሄዱን የፈራችው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። እንግዲህ ምሳሌ ክፍል 12 ተለቆልናል ማለት ነው። ምሳሌም ወደ ቤቷ መጥታለች። ዛሬ ደግሞ የምሳሌ መፈታት ብቻ ሳይሆን የማህሌት እራሷን መሳትና ያገታት ሰውዬ እስር ቤት እንደገባ ስትሰማ ፖሊስ ጣቢያም እነሱ እንዴት ተጠሩ እዛ መሄድ እንዳለባቸውን ብሩኬ መጥቶ ሲያሳውቃት faint ተነቅላለች ማለት ነው። ማህሌት ስራዋ ተጋለጠባት። ብሩኬ አንቺ ፖሊስ ጣቢያ ለመሄድ ለምንድን ነው የፈራሽው? አንቺ እኮ ወንጀለኛ አይደለሽም በማለት ይላታል። ማህሌትም ኧረ እባክህ አንተም ወንጀለኛ ነሽ፣ ምሳሌን ያሳገትሻት አንቺ ነሽ እያልከኝ እየጠረጠርከኝ ነው አይደለ? ትለዋለች። ብሩክም አይደለም ማህሌት፣ እኔ እንደዛ የሚል ቃል አልወጣኝም፣ ግን የሚፈራ ሰው ወንጀል ያለበት ሰው ነው ብዬ ስለማስብ ነው በማለት ሲላት፣ ብሩኬም እባክሽን ማህሌት ተረጋጊ እያለ ይላታል። እሷም ምንም እንደማታውቅ ሆና እንዴት ነው የምረጋጋው? ልጄ ብትሆን ኖሮ እንደዚህ አጠረጠረኝም ነበር። የአብራኬ ክፋይማ ብትሆን እንደዚህ አትለኝም። ልጄ ስላልሆነች ነው አይደል አንቺ ነሽ ያሳገድሻት ብለህ የጠረጠርከኝ እያለ ትለዋለች። እባክሽን ማህሌት እኔ እንደዛ አላልኩም፣ አሁንም ተረጋጊ በማለት ሲላት አሃ ትላለች ወገቧን ይዛ ማለት ነው እንግዲህ ወይኔ ድራማ የምር እንደው ምንድን ነው የሌባ አይነ ደረቅ መልሶ ልብ አድርቅ የሚባለው ልክ እንደ ማህሌት አይነት ነው። እና ማህሌት የምር ምንም በቃ ሽምጥጥ ማድረግ ስትችልበት ምንም እንዳልተፈጠረ፣ አሁን ደግሞ ከዚህ ከፖሊስ ጣቢያ ምን አመካይታ በምን ምክንያት ትቀር ይሆን ወይንስ ትሄዳለች?
ማህሌትም መቅለብለቡን አበዛችው። እሃ ልጅን ገንዘብ ከፍለሽ ነው ያሳገትሻት እያልከኝ ነው? እንደዚህ እያልከኝ ታዲያ እኔ ዝም እንድልና ተረጋግቼ እንድቀመጥ ነው እንደ የምትፈልገው? በማለት ብሩኬ ላይ ጩኸቷን ትለቅበታለች። ከዛ በኋላ ብሩክም ይሄንን ሲሰማ ብሩኬ ግራ ስለተጋባ ቆይማ ማናለሽ ሲጀመር እንደዛ ማናሳገትሻት አለሽ አንቺ ምሳሌን ሲላት አልክ እንጂ አልከኝ እኮ ግዴታ ፖሊስ ጣቢያ መሄድ ያለብሽ እኮ እያልከኝ ነው። ያ ማለት ምሳሌን አንቺ ነሽ ያሳገትሻት እንደማለት ነው ትለዋለች። ብሩኬም ኧረ ተይ ማህሌት ተይ፣ እኔ እኮ አይደለሁም ያልኩሽ ፖሊሶቹ ግዴታ እዛ መገኘት አለባችሁ ስላሉ ነው እንጂ ይላታል። እሷም እንዲህ ብሩክ እኔ እኮ ፖሊስ እንደምፈራ ታውቃለህ፣ እኔ እኮ አልወድም በማለት ትለዋለች። አሁንም በድጋሚ ፖሊስ ጣቢያ መሄድ አልፈለገችም፣ አልወድም እያለች ታወራለች። ብሩኬም ይኸውልሽ ማህሌት፣ ይልቅንስ አንቺ ቤት ውስጥ ከቀረሽ ማለትም ፖሊስ ጣቢያ ካልተገኘሽ ይጠረጥሩሻል፣ ወንጀለኛ ነሽ ብለው ስለሚያስቡ መሄድ ግዴታ ይሆንብሻል ይላታል። እሷ ምን ትላለች? ኧረ እባክህ ተደራድራ በገንዘብ እየሸጠቻት ቅድስት እያለች እኔን ግን አንቺ መሄድ ያለብሽ ግዴታ እያልክ ትለኛለህ ትለዋለች። ብሩክ ይሄ መቅለበለቧና ፖሊስ ጣቢያ አልወድም ማለቷን ስትደጋግምበት ብሩክም ቆይማ ግን ትናንትና ፖሊስ ጣቢያ ነበርኩ አላልሽኝም እንዴ ይላታል። ይህንን ሲላት ምላሷን ወደ ውስጥ አትወጣው ሆነባት። አዎ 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 አዎ፣ ግን የግድ በጣም ፈርቼ ነበረ፣ በግድ ነበረ እዛ የነበርኩት ትላለች ማለት ነው እየተንተባተበች። ብሩኬ ውንብልብድ ብላ ሲያያት ማህሌት ዛሬ ሰላም አትመስልኝም፣ ለማንኛውም ነገ እናወራበታለን የቀረውን ይላታል። ይኸው ሁሉ የሚያወሩት ሳሎን ላይ ቁጭ ብለው ነበረ። ቅድስት ወደ ኩሽናዋ ሄዳለች። ምሳሌም አረፍ ብላለች። ማህሌት እና ብሩክ ተኝተው ነበረ። ጧት ትነሳና ብሩኬ ተቀሰቅሰዋለች። ብሩኬ ብሩኬ ስትለው እሱም እንቅልፍ ላይ ስለነበረ ቶሎ አቤት አላላትም። በስተመጨረሻ ግን አቤት ማህሌት ምን ሆነሻል አላት። ምንም እንቅልፍ ሳልተኛ ነው ያደርኩት ትለዋለች። እንዴ ለምንድን ነው የማተኘው ሲላት ነገ ፖሊስ ጣቢያ እንሄዳለን አላልከኝም? ለዛ ነዋ እኔ ፖሊስ ጣቢያ እንደማልወድ ታውቂ የለ እንዴ? ስለጨነቀኝ ነው፣ ለዛም እንቅልፍ ሳይወስደኝ አደረ በማለት ትለዋለች። ይሄ ፖሊስ ጣቢያ ይህንን ያክል የጠላችበት ምክንያት መጀመሪያ ለምን ስራዋን በአግባቡ አትሰራም ነበር? ለምንስ ምሳሌን አሳገተቻት? ይሄ ፍራቻ ሳይሆን ወንጀለኛ ስለሆነች ነው። አይ ማህሌት፣ በዛም በዚህም ብትይ አሁን ፖሊስ ጣቢያ ከመቅረብ መቅረት የለብሽም፣ ግዴታ ትቀርብ ያለሽ ወንጀለኛ ነሽ ማለት ነው። ብሩኬ ተኝቶ ከነበረበት ብድግ ይልና ቆይ ግን የምልሽ ይህንን ያክል ፖሊስ ጣቢያ መሄድ የፈራሽው አንቺ ለምንድን ነው ብሎ ይላታል። እሷም ለምንድን ነው ትለኛለህ እንዴ? እኔ ፖሊስ ጣቢያ አልወድም አልኩ አይደል ትላለች ኮሽትር ብላ። ቆይ እኔ የምለው አንቺ ይህንን ያክል ያስፈራሽ ነገር ምንድን ነው ይላታል በድጋሚ። ምክንያቱም በጣም አበዛቸው። ከማታ የጀመረች ፖሊስ ጣቢያ እንደማልወድ ታውቃለህ፣ ለምንድን ነው ግዴታ መሄድ አለብሽ የምትለኝ እያለች ቁም ስቅሉን አሳጣችው። ብሩክን መቀመጫ አሳጣችው። ስለዚህ ሲናደድ እሱ ደግሞ ግራ ስታጋባው ተነስቶ እዛው ሳሎን ላይ ቁጭ እንዳለች በቃ ለማንኛውም ነገ እናወራበታለን ብሏት ተነስቶ ትቶ ሄዶ ወደ መኝታ ክላሱ ገብቶ ተኛ ማለት ነው። እዛም ተኝቶ ደግሞ እንቅልፍ አላስተኛለችው። ይቺ የሆነች ነገር ማለት ነው እንዴ አላስተኛለችው። ምን ያርግ ታዲያ እሱ ግራ ገባው። ፖሊስ ጣቢያ መሄድ የፈራችበት ምክንያት የሆነ ነገር ቢኖራት ነው ብሎ እኮ ነው። ስለዚህ ጥያቄ በጥያቄ ያደረጋት ሲጠየቃት ምን ብትለው ጥሩ ነው? ማህሌትም ብሩኬን ምን ትለዋለች? እባክህን ፖሊሶቹን ተውት በላቸው ብላ ትለዋለች። ከዛ ብሩክ ኧረ እባክሽ ምሳሌን ልጅን ያገታትን ሰውዬ ነው ተውት የምላቸው ብሎ ይላታል። በቃ አሁን እኮ ምሳሌ ተፈታለች። ስለዚህ የእሱ መታገት የእሱ መታሰር ምን የሚጠቅም ነገር አለው በማለት ትለዋለች። ብሩኬ ግን በልጁ የመጣበት በአንድ አይኑ መጣበት ማለት ነው። ስለዚህ ማህርታ የለውም። እንኳን ፖሊሶቹ አጣርተው ያዙለት እንጂ እሱ በራሴ መንገድም ቢሆን ያለውን ነገር አጣርቼ ወደ እስር ቤትም ወደሚደረገው አደርጋለሁ ብሎ አስቦ ነበረ። ከዚህ በፊትም አቅዶበታል። ግን ደግሞ ፖሊሶች ቀድመው ስለደረሱበት ነገሮችን ሁሉ አጣርተው ወደ ፖሊስ ጣቢያ ማሰራቸው ለሱ የበለጠ አስደስቶታል። ብሩክም እንደዚህ አይነትማ ቀልድ የለም፣ ሲጀመር ልጄ ምሳሌን ለምንድን ነው ያገታት በማለት ይላታል። ምሳሌ ማህሌትም እውነቱን እኮ አይናገሩም ለምን እንዲያገታት ትለዋለች። ቆይማ እዚህ ነገር ላይ አንቺ እጅሽ የለበትም አይደል እንዴ ይላታል። እንግዲህ ደሙን ስታፈላው ማለት ነው በንዴት። ወይ ማህሌት አንቺ ይህንን ያክል የፈራሽበት ምክንያት ምንድን ነው? ይህ ልጅ እኮ ዛሬ ከዛሬው ትምህርት ካልወሰደ ካልተቀጣ፣ በቀጣይ ደግሞ እንደኔ አይነት ልጆች የሌላ ሰዎችንም ልጆች እየወሰደ ያግታል ማለት ነው። ማገት ደግሞ ከባድ ነገር ነው፣ እንዲሁም ትልቅ ወንጀል ነው በማለት ይላታል። ማህሌትም በቃ ፖሊሶቹ እዛው እንዳረጉ ያደርጉት፣ ቆይኛ ለምንድን ነው የምንሄደው ብላ ትለዋለች በድጋሚ። አቤል ማነው ብሩክ ይናደድና በቃ አንቺ ተይው እኔ ቅድስትን ይዣት እሄዳለሁኝ በማለት ይላታል። በጣም አናደደችው እኮ አበዛችው ማለት ነው እንዴ። ብሩክም አንቺ እቤት ሆነሽ ምሳሌን ጠብቂያት በማለት ይላታል። በቃ እንግዲህ ያለው አማራጭ ይሄ ስለሆነ እሺ ትለዋለች እሷ። ከዛ በኋላ እሱም ይተኛል ማለት ነው። እንግዲህ ማህሌትም በትልቁ ትተነፍሳለች። በጣም ጨንቋት ስለነበረ ፖሊስ ጣቢያ አትሄድም ተባለች። ወይኔ ጉዴ ፈላ፣ ምሳሌን ቤት ውስጥ ጠብቂያት ብሎ ሄዶ ደግሞ ድጋሚ ሌላ ነገር ባላደረገቻት ከዚህ በፊት በመከራ የዳነች ልጅ አሁን ደግሞ ጭራሽ እንድትሞትም ስለምትፈልግ የሆነ ነገር ባላደረገቻት ብዬ ነው የፈራሁትኝ እኔ የእውነት። ፖሊስ ጣቢያ ሄደው ምንድን ነው የተባሉት? እውነታው ወጣ ወይንስ አልወጣም የሚለውን ደግሞ በቀጣይ ክፍል ይዤላችሁ የምመጣ ይሆናል። ቤተሰብ በያላችሁበት ሰላማችሁ ይብዛልኝ። ለነበረን ቆይታ ከልብ አመሰግናለሁ። ከተመቻችሁ like፣ share አድርጉ፣ subscribe። Bye bye።